ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደምን አላችሁ? በውሳኔ በዛሬው ክፍል ምን ተፈጠረ? በአትሮኖስ ይዳሰሳሉ። ፕሮግራማችንን ከመጀመራችን በፊት ግን ልክ እንደ ሁልጊዜው like፣ share እና comment ያድርጉ። ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከ ነደውሏ ምልክት በመንካት ቤተሰብ ይሁኑ። ፕሮግራሜን ጀመርኩ፣ አብራችሁን ቆዩ። አቶ ይርዳንና ኦክታይ እያወሩ ነው። በትክክል ቆንጆ ነች፣ ሀብታምም ነች። እና ዝም ብለህ ግንኙነት ነው ወይስ የእውነትህን ነው? ቆይ ለሁሉም ሰራተኞቹ ነው የምትጨነቁት ወይስ ለተወሰኑት ነው? አይ ለተወሰኑት ነው። እሺ የእውነታችን ነው። ቤሊዝ የምትታመን ምርጥ ሴት ነች። ልክ እንደ አባቷ ነች። ነገር ግን አይሆንም። ከተፈቀደልኝ ለምንድን ነው? ራስ ወዳድነትን አልወደውም። ከሰዎች የሆነ ነገር መጠበቅን አልወድም። የማታምነው እኔን ነው ወይስ ቤሊዝን ነው? ቤሊን ከዚህ በፊት እዚህ ድርጅት ነበር የሚሰራው። ከማል ቤሊን የቤኒዝ አባት። ለመተዋወቅ እድሉ አልነበረኝም። ቤሊዝን ከመታወቂ በፊት ነበር የሞተው። እንደማስበውም አደጋ ነበር ያሉ። ምንም ይሁን ምንም ከአንድ በላይ ቤሊን ወደዚህ ቢሮ መምጣት የለበትም። እናም ለዛሬ ይበቃናል። ይህ ትልቅ ቢሮ ራሱን እንኳን ማስተካከል አቅቶታል። ከዚያም ኦክታይ ወጥቶ ይሄዳል። ደሪን ስልክ እያወራች ነው። እንዳለ ቃል አላወቅኩም ነበር እማዬ። ለሙሽራ የዳንስ ልምምድ እደውልልሻለሁ። ካልመጣሽ ደግሞ ልክ እንደ ሁልጊዜው ማን ስለ ፎቶ አስተያየት ይሰጠኛል? ይህን እኮ ሁልጊዜም የምታደርጊው ነገር ነው አይደል እማዬ? የሆነ ነገር መንገድ ፈልጊ ከኔ ጋር ለመደሰት። እናም እስከምንታይ ትናፍቂኛለሽ እማዬ። አዎ ደህና ሁኚ። ኦክታይ እሷን እየጠበቀ ታየዋለች። ባየሽን ቁጥር ትከፊያለሽ። የጋራ ጉዳዮች እኮ አሉን። እናም ከአሁኑ በላይ መገናኘት ሊኖርብን ይችላል። እዚህ ምን ትሰራለህ? ምንድን ነው የምታደርገው? ቆይ ለሳቫሽ ስለ አባቱ መጥፎ ነገር በመንገር ያገኘው ነገር ምንድን ነው? እንደማስበው ዝም ብለሽ ነው ያደግሽው። ብልጥ አይደለሽም። ይኸውልህ ደደብ አይደለሁም። አባቱና ሳቫሽን ይጋጠማሉ። ከዚያ ሳቫሽ ይወገድና በሱ አንተ ትገባለህ። ይኸውልሽ የምትፈልጊው አቶ ይርዳን ሄደሽ መጠየቅ ትችላለሽ። ልክ እንደ አባትሽ ነው። በስተመጨረሻ ታውቃለህ እንደማልችል። ለዛ ነው እንደዚህ የምታደርገው። እና ምንም ማድረግ ካልሻሽ መጨነቅ የለብሽም። ፊትሽንም ለማስዋብ ብዙ አትጨነቂ። ሰይጣን ነህ። ልታሸንፍኝ አትችይም። ተራ ሰው ነኝ። ይኸውልህ ተራ ሰውማ ራሱ ላይ አይተኩስም። ይኸውልሽ አንቺ ስላለሽ እኔ ምንም ነገር ማድረግ አይጠበቅብኝም። ይኸውልህ ትሰማለህ፣ በቅርቡ እናስወግዳለን። ካልከፋሽ የጋራ የሆኑ ሚስጥሮች አሉን እኮ። ከዚያም ኦክታይ ወጥቶ ይሄዳል። እዚህ ደግሞ መሪየም ዕቃ ይዛ ወደ ቤት እየመጣች ነው። ስለ ወይዘሮ ጉልሰን አዲስ ነገር የለም? አዎ መልእክት ብቻ ነው። 20 ጊዜ የሚሆን ደውዬላት ነበር ግን አታነሳም። መደብሩ ተዘግቷል የሚል መልእክት ብቻ ነው። ይሄ ነገር ግን የእሱ አዲስ ባህሪ አይደለም። ምንም ልረዳው አልቻልኩም። ይህ መጥፎ እድል ነው። ለእሷ ነው የምትደውይው መሪየም? አዎ፣ ነገር ግን አልከፈተችውም። ነገር ቢፈጠር እንኳን የት እንደሚሄድ እኮ አላውቅም። የት እንዳለችም አላውቅም። ይህ ደግሞ ኦፊሰር በእርሱ ከኤርታን ጋር ነች። እና ስለ ሰውየው ምንም ነገር አታስታውሽም? እንደዚህ ሆኜ አላውቅም። እዚህ መቆየት የለብኝም። የተቀረጸውን አይቼው ነበር። ቆሻሻ የሚያነሳ ሰው ነው በትክክልም። ማየት እፈልጋለሁ። አይ አይ አይሆንም። ካየሽው በኋላ ለመበሳጨት ነው። ይቅረብሽ፣ ታዩ አይሆንም። እሺ ቦርሳይስ? ገንዳ ውስጥ አግኝቼዋለሁ። ከሁለት ህንፃዎች ራቅ ብሎ ስልክሽን፣ wallet ሽና የተወሰነ ወረቀቶችን ወስዷል። ከዚያም አቃጥሎታል። እሺ ለየት ያለ ወረቀት ነበር እንዴ? የምን ወረቀት? የው ነገር ዝርዝር የያዘ ምናምን የፍርድ ቤት ወረቀት ነው። ታውቂያለሽ፣ ማመልከት አለብን። አይ አይ አመሰግናለሁ። ግን ለምን ፈልገሽው ነው? የግል ነገር ነው። በቀጣይ ቀን በውሳኔ ሳቫሽ እና ጉስሉ ዳማ እየተጫወቱ ነው። ይኸውልህ ተናድሃል፣ እናም ተሸንፈሃል። ማን? አታስቀኝ እባክህ። እውነቴን ነው። ችሎታህን አልወደውም። ምንድን ነው የምታወራው? ለስራ ከአንተ ጋር ማውራት አልወድም፣ አልፈልግም። አትጠይቀኝ፣ የእውነቴን ነው። ነገር ግን በጣም ተበሰጭቻለሁ። ስለተተኮሰብኝ ነው የተበሳጨው። ይኸውልህ ስራ እንድርቅ ነው አይደል የምትፈልገው? ነገር ግን አንተ አትከፍለኝም እኮ ወንድሜ። እማዬ አንድ ስኒ ቡና እንድታመጭልኝ እኮ ተስፋ አድርጌ ነበረ። ምን? ተሸንፈሃል እኮ። እሺ ቢያሸንፈኝስ? አሁን ደህና ነህ? ኦ ኮሚሽነር እንኳን ደህና መጣሽ። ልጄ ተው ተው እባክህ ተው አቁም። አመሰግናለሁ። እና ደህና ትመስላለህ። በጣም ተጎድቻለሁ። በጣም መጥፎ ነበር። ለ3 ቀን ሙሉ ልክ እንደ ሕፃን ልጅ ስንንከባከበው ነበር። እማዬ ሰላም ሰላም ሰላም፣ ናዝ እባላለሁ። ቡርቹ እባላለሁ። ኦ አንቺ ነሽ በጥይት የተመታልሽ ሴት ናዝ። እንደዛ እኮ አልነበረም። ምንድን ነው ያልሽው ኮሚሽነር? በፈጣሪ ስም ተተኮሰብኝ። እናም ኮሚሽነር ልትጠይቀኝ መጣች።
ይኸውልህ በባለፈው ጊዜ ተኩሶብኝ ነበር፣ ነገር ግን በቀጣይ ቀን ወደ ስራ የገባሁት። በጣም ጥሩ። አትሳቂለት፣ ጠንከር ይላል እና ላገኝህ መጥቻለሁ። መረጃው አልቋል። ወደ ስራ ተመልሻለሁ። እሺ፣ አዲስ ነገር አለ? ተይዟል። ለመለየት ወደ ጣቢያ መሄድ አለብኝ። ማን ነው? ቀስ በል ቀስ በል እባክህ። ድሃ የወረቀት ሰራተኛ ነው። አይ እዚህ ደግሞ አቶ ይርዳል ስልክ አውርቶ ሲጨርስ ደሪን ወደ እሱ ትመጣለች። ምንድን ነው ወደ ቤት ሳትመጪ ነገር ግን ወደ ቢሮ የመጣሽው? በግል ላወራ ፈልጌ ነበር። ምንድን ነው? ሳቫሽ ችግር ፈጠረ እንዴ? አይ አይ፣ እዚህ ውስጥ መግባት አልፈልግም፣ ግን እንደማስበው ዳኛው እዚህ እንዲገባ ባትፈቅድለት ጥሩ ነው። ቆይ የማላውቀው ነገር አለ እንዴ? እስካሁን እያስቸገረሽ ነው እንዴ? ያንን ሰው አትመነው። ይኸውልሽ 99% የሚሆኑ ሰራተኞች ሙሉ አላምንም። በአሁን ሰዓት ራስሽን ብቻ ነው የምታምኚው። ገባሽ? ስለ ማታው ጋር ከሳቫሽ ጋር የተነጋገራችሁበትን ንገሪኝ። ቆይ ከሳቫሽ ጋር እንዴት ናችሁ? እኔም እኮ አንዱ ጠያቂ ነኝ። ሰምተሽኛል? የምታውቂው ነገር አለ እንዴ? ችግር አለ እንዴ? ምንም ነገር የለም ብሏል። አልመጣም። በጣም ጓጉቻለሁ። ሳቫሽ ተስማምቷል ወደ ቢሮ ለመምጣት። ነገሮችን እያስተካከለ ነው የሚሆነው። ይኸውልህ ሰውየው እየቀረበን ነው። አስፈርቶኛል። እያንዳንዱ ሚስጥራችንን ከኛ በተቃራኒ ነው የሚጠቀምባቸው። ይሄ ነው። ይኸውልሽ ስለ ችግርሽ በደንብ ካልነገርሽን መፍትሄ ልፈልግ አልችልም። በጣም አፍሬያለሁ። ቱራን በተጓዘበት አንተ መሄድህ አንተ ውሸት እየተናገር ነው። ቆይ የሆነ ነገር ሰምተሻል? አታበሳጨኝ። የምታውቂው ነገር አለ ወይ? በጣም ጨካኝ ነው። የሚፈልገው ከሁሉም ሰው በላይ መሆን ነው። ይኸውልህ ከቤተሰቦቹ አርቀው፣ ከሚስጥህ ከሁላችንም አርቀው። ከባድ ነው። ኦክታዬ ወደ ኤርታን ቢሮ መጥቷል። ኤርታን ደህና ነህ? አዎ አዎ ዳኛ። ጉቹሉ የት ነው ያለው? መንገድ ላይ ነው። ሰውየው ጥሩ እንደሆነ ነግረኝ ነበር። የማይረባ ነገር አይናገርም መችማ። አይ አይ አትጨነቅ፣ የፈለግነውን ነገር ያደርጋል። ቆይ እግርህ ምን ሆነ ነው? ዳኛ አሁን ደህና ነሽ ኮሚሽነር? አመሰግናለሁ። ይህንን ሰውዬ ሁሉም ቦታ ነው የማየው። ስለ እኔ እያወራ ነው? አዎ ስለ አንተ ነው። ሂዱና ሰውየውን ለዩት። ስማ አንተ ደግሞ ሱሪህ ደምቷልና ሂደህ አጽደው። እሱ ነው። ምንድነው ልጅ ጨዋታ የምትጫወቱት? አታናደኝ። ምን አደረግኩ? ተረጋጉ። ይሄ ቦታው አይደለም። ጨለማ ነበርና በድጋሚ ተመልከተው። ደካማ ሰው አቅም የለውም። አይደለም አልኳችሁ። ከተገኘው መረጃ መሰረት በዛ ሰዓት የነበረው እኮ እሱ ነው። እሱ አይደለም አልኳችሁ እኮ። ከዚያም ከዛ ይወጣሉ። ይኸውልህ ወንድሜ፣ ያ ድሃ ሰው ምንም የማድረግ አቅም የለውም። የተኮሰብኝ ሰው በጣም አቅም ያለው ሰው ነው። የት ጋር መተኮስ እንዳለበት እንኳን ያውቃል። ከተኮሰብኝ በኋላ ራሱ ልክ እንዳዳኝ ውሻ ነበር የሮጠው። ይኸውልሽ ኮሚሽነር፣ ትኩረትሽን የሳበው ነገር ነበር እንዴ? ወይም የተከተለኝ ሰው ነበር? አይ ምንም ነገር የለም። ቆይ ቆይ ቆይ፣ የሆነ ነገር ነበር። እግሩ ጓ ተጎድቷል። የምን ጉዳት? ጎድቼው ነበር፣ በብረት መትቼው ነበረ። እንደዚህ ያለ መረጃ እኮ አልሰማውም። አሁን ሰማሽ እኮ ኮሚሽነር። ከዚያም ቡርሱ ወደ ውስጥ ትገባለች። ነገር ግን ኤርታን ቀድሟት መረጃውን አስተካክሎ ነበር። ሳቫሽ ፖሊስ ጣቢያ በር ላይ መሬብን ያገኛታል። ወደ እኔ መጥተሻል፣ አትፍራ፣ ላበሳጭ አልመጣሁም። አባትሽ እንዴት ነው? ጥሩ ነው። መልካም መልካም። ብስኩት ወደ ቢሮ የላክሻቸው በጣም ቆንጆች ነው። እንዴት ነው ድጋሚ ማግኘት የምችለው? አዎ ለየት ያሉ ዲዛይኖች ነበሩ። አዎ ለዛ ነው የሚጣፍጡት። እና ምን ባድረግ ነው ድጋሚ ማግኘት የምችለው? ምድጃውን ባለማቃጠል፣ ፀጉሬን ባለመሳብ። ከዚያ በየቀኑ እልክልሃለሁ። ሰምቼሻለሁ። በጣም አፍሬያለሁ በራሴ። ስለወደድካቸው ደስ ብሎኛል። ቆይ ምን ሆነ ነው? በስተመጨረሻ የሆነ ሰው ስለ ቁስሌ የሚጨነቅ ሰው አገኘሁ። ደህና ነህ? አዎ አዎ ደህና ነኝ። ትንሽ ጉዳት አጋጥሞኝ ነው። ይቅርታ ኮሚሽነር፣ አንድ ጥያቄ ልጠይቅሽ ነው የመጣሁት። ከተመቸሽ ይቻላል። ግቢ ግቢ። ይኸውላችሁ ሰምታችሁኛል። ከመገናኘታችን በፊት ማንም ሰው እንዳይጎዳ። በእርግጥ ደውዬልሽ ነበር፣ ግን ላገኝሽ አልቻልኩም ነበር። አዎ ስብሰባ ላይ ነበርኩ እና አላየሁትም ነበር። በሌላ መንገድ እንዳትረጅኝ። የአንገት ሀብል ነበር ታውቂያለሽ። ወደ እስር ቤት ስገባ አስቀምጬው ነበር ዕቃ ማስቀመጫው ላይ። ነገር ግን ላገኘው አልቻልኩም። ልገዛም ፈልጌ ነበር፣ ሻጩ የለም አለኝ። የእናቴ ስጦታ ነው። ከዚያም ቡርሱ ከመሳቢያ ውስጥ አውጥታ ትሰጣታለች። መሬምም እጅጉን ተደስታ ታቅፋታለች። በቀጣይስ በውሳኔ ምን ይፈጠር ይሆን? ፕሮግራማችንን like፣ share እና comment ያድርጉ። ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከ ደወሏ ምልክት በመንካት ቤተሰብ ይሁኑ። ቸር ያገናኘን።